ሰላም ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑ ጓደኞቼ። ከመጥፎ ነገር ፈጣሪ ይጠብቃችሁ። የስደት እህቶቼ ሁላችሁ ማለት ነው፣ የትኛውም ዓለም የምትገኙ ሴቶች ማለት ነው፣ እንደዚህ አይነት አውሬ ከሚደፍሩ ሰዎች ፈጣሪ ይጠብቃችሁ። በተለይ በስደት ያላችሁ ፈጣሪ ይጠብቃችሁ ጓደኞቼ። Like share እያረጋችሁ ጀምሩ ማለት ነው። ስለምትከታተሉኝ አመሰግናለሁ። ያው ይቅርታ፣ ከተመልካች የሚመጣውን ነው ወደ እናንተ የማደርሰው። ያ ብዙ ነገር እንሰማለን፣ የማይሰማ ነገር የለም ማለት የብዙ ሰው ችግር ነው እንደዛ አይነት ነገር። አንዳንዱ ስንት ነገር ደርሶበት መናገር ፈርቶ ወይም በቃ የሚያደርገውን አጥቶ ዝም ይላል። ግን እህቶቼ በክብራችሁ በእንደዚህ አይነት ነገር አትደራደሩ። ማለት የሚፈልገው ነገር እንደዚህ አይነት ነገር ሰው ሀገርም ሰውም ከምንመታ ትተን መውጣት፣ ለቀን መውጣትም አንድ ነገር ነው እህቶቼ። እና እቺ እህቴ በጣም ነው ማለት ብቻ ከባድ ነው። ፍትህም የለም በሰው ሀገር፣ ፈጣሪ ብቻ ነው እንጂ የሚደርስላችሁ ማንም። ተበዳይ የሚሆናችሁ ተበዳይ የሆናችሁ እንግዲህ ፍትህ የላችሁ፣ ማንም የለም ከፈጣሪ ውጪ። እና እቺ ልጅ አንደኛ ይሄ ሰውዬ ሊደፍራት ነበረ፣ ማለት ሊደፍራት ስል ነው በያዘችው ድስት አናቱ የመታችው። ደግ ያደረገች ጀግና ነች። ማርያምን ያሳዘነችኝ ምንድን ነው 2 ዓመት መታሰሯ ያለ ጥፋቷ እዛ እስር ቤት እንትን ማለቷ ነው እንጂ ያሳዘነኝ ማለት ነው። እንኳንም ይገባዋል ይሄ ወራዳ ማለት ነው። ልክስክስ ሲያንሳው ነው። እና በጣም ነው ያሳዘነችኝ። ተበዳይም ሆና መታሰሯ ብቻ ከባድ ነው። እያየን ነው። በቅርቡም ህጻናት ሲደፈሩ በሀገራችንም፣ እንኳን ሰው ሀገር አይደለም በሀገራችን ህጻናት እየተደፈሩ ነው። እና እንደዚህ አይነት አውሬ ሰዎች ተገቢ ቅጣት ማግኘት አለባቸው። እና ብዙ አጸያፊ ነገር እየሰማን ነው። እህቶቻችን እየተደፈሩ፣ ሴቶች እየተደፈሩ ይገደላሉ ምናምን ነገር። ብቻ ፈጣሪ መዓቱን ያወርድባችሁ። ሴት ሴት ላይ ሴትን የሚደፍሩ ወንዶች ማለት ነው። ጓደኞቼ በያላችሁበት ሰላም ሆኑልኝ። እቺ እህቴ በቅርቡ ነው ኢትዮጵያ የገባችው። አሁን ኢትዮጵያ ነው ያለችው። አረብ ሀገር ከምመጣ እግሬ አይረግጥም ለምኜ እበላለሁ በሀገሬ ነው ያለችው። እና ያለ ጥፋቷ እንግዲህ ታስራ ወጥታለች። የሚገርመው ነገር እኔ ጆርዳን፣ ይሄ ጆርዳን የሚባል ሀገር ከተከፈተ ቆይቷል ማለት ነው ጓደኞቼ። ማለት ብዙ ልጆች አሉ። 6 ዓመት ቆይቻለሁ ያለች አለች አንድ እህቴ። ማለት ይሄ ሀገር እኮ ከተከፈተ በቅርቡ ነው የሚመስለኝ፣ ግን ቆይቷል ማለት ነው ከተከፈተ። ብቻ ይሄ አጸያፊ ነገር የሰማሁት እዚሁ ጆርዳን ውስጥ ነው እህቴ ማለት ነው። እቺ እህቴ የደረሰባት፣ እቺ እህታችን ይሄ በደል የደረሰባት እዚሁ ጆርዳን ውስጥ ነው። ይሄ ጆርዳን የሚባለው ሀገር ውስጥ የማይሰማ ጉድ የለም እናንተ፣ በስማም። እና ይሄ ነገር የሆነው ከዛሬ 4 ዓመት በፊት ነው። እህታችን እንግዲህ 2 ዓመት ታስራ ወጥታለች ያለ ምንም ጥፋት። ማንም ያየላትም ነገር የለም። ማለት ይሄ ነው ብሎ ማን ነው የሚናገርላት ሲጀመር ማለት ነው። ብቻ በጣም በጣም ነው የሚያሳዝነው። 2 ዓመት እንግዲህ ብቻ በጣም ከባድ ነው ጓደኞቼ። ከእንደዚህ አይነት ነገር ፈጣሪ ጠብቃችሁ እህቶቼ፣ ራሳችሁን ጠብቁ። ማለቴ እንደዚህ አይነት ነገር ሲመጣባችሁ ቤቱን ጥላችሁ ውጡ። ሰው የሰው ሀገር ነው ያላችሁና እጃችሁን አታንሱ ሰው ላይ ማለት ነው። አያችሁ አይደለ? እቺ እህታችን አሁን ቤቱን ጥላ ወጥታ ቢሆን ኖሮ እሱም አንድ ነገር ነው፣ ሰውዬን ከምትመታ ማለት ነው። በእርግጥ ራሷን መከላከል አንድ ነገር ነው፣ ግን ሰውዬ ተፈነከተን ያለችው አናቱ እንትን ነው፣ በያዝኩት ድስት ነው ያለችው፣ አናቱን ያልኩት አለች። ብዙም አልተጎዳም፣ ግን 2 ዓመት ታሰረች። አያችሁ እኛ ምንም አይነት ፍትህ እንደሌለን። ቢያንስ ኤጀንሲዎቹ እንኳን መከራከር ይችሉላት ነበረ። ግን 2 ዓመት እንግዲህ ታስራ አገር ቤት ገብታ አሁን ኢትዮጵያ ነው ያለችው እና ብቻ በጣም ነው የሚያሳዝነው። ከባድ ነው እህቶቼ፣ ራሳችሁን ጠብቁ፣ ስሜታችሁን ተቆጣጠሩ። እንትን ስሜታዊ አትሁኑ፣ አትናደዱ ለማለት ፈልጌ ነው። ማለት በቃ ስትናደዱ ከእነሱ ፊት ለፊት ዞር በሉ። ሰው ያለነው ሰው ሀገር ነውና ራሳችሁን ለመቆጣጠር ሞክሩ። በሰው ሀገር ወንጀለኛ አትሁኑ። ጥፋተኛም ተበዳይም ሆነን እንግዲህ እንደዚህ እየታሰርን ነው። ምንድን ነው እቺ እህቴ ሰው ብኖራት ኖሮ 2 አመት አትታሰርም ነበር። ግን በጣም ያሳዝናል። ብቻ የኛ ነገር ያሳዝናል። ሁላችሁም ፈጣሪ ይጠብቃችሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ እህቶቼ። በየጊዜው ያስተምራል የሚለው ወደ እናንተ አደርሳለሁ። ትላንትና በሰራው ቪዲዮ ብዙዎቻችሁ ቤት የፈረሰባችሁ ብዙዎቻችሁ እያዘናችሁ አሉ። አንድ እህቴም 10 አመቴ ነው፣ የ10 አመቴ ልፋት ገደል ገባ እያለች በጣም ነው ያሳዘነችኝ። አይዞሽ እህቴ፣ አንቺ ጤና ከሆንሽ ይኖርሻል ቤት፣ ምንም ምንም ማለት አይደለም። አንቺ ብቻ እንኳን በጤና ኖርሽና የብዙ እህቶቻችን ለቅሶ ነውና ይሄ ቤት እየፈረሰ ያለው። ብቻ ፈጣሪ እጃቸውን ይሰጣል። ሌላ ምን ይባላል ጓደኞቼ? ያሳዝናል። ብዙ እህቶቻችን በሰው ሀገር ልባችሁ ተሰብሮ አዝናችሁ እየኖራችሁ ነውና ዋና ጤና መሆናችሁ ነው። ሀብት ሁሉ ነገር ይገኛል እናንተ ህይወታችሁ ካለ ማለት ነው። ወዳችኋለሁ ጓደኞቼ። Like፣ subscribe፣ share ም እያደረጋችሁ በያላችሁበት ፈጣሪ ይጠብቃችሁ። ከእንደዛ አይነት አውሬ ወንዶች ፈጣሪ ይጠብቃችሁ እህቶቼ። ወዳችኋለሁ። በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው።